ልብሶቼን ቀይሬ ገና አረፍ ከማለቴ ስልኬ ጮኸ።
ቀይሬ ከማለቴ ስልኬ ጮኸ።
ጓደኛዬ ነች የደወለችው።
ጓደኛዬ ነች የደወለችው።
የባለቤቴ ጓደኛ ባንቺ ሲበዛ ነው የተደነቀው።
ጓደኛ ሲበዛ ነው የተደነቀው።
እናም አንቺን ዛሬ እዚህ እኔ ቤት ውስጥ ሊመለከትሽ ይፈልጋል።
ዛሬ እኔ ቤት ውስጥ ሊመለከትሽ ይፈልጋል።
መልካምን ነገር በጊዜ ማድረጉ ጥሩ ነው አለችኝ።
ማድረጉ ጥሩ ነው አለችኝ።
ልቤ እሳት ላይ የተጣደ ቡና ይመስል መንተክተክ ጀመረች።
ልቤ ቡና ይመስል መንተክተክ ጀመረች።
ደረቴን ሰንጥቃ የምትበር ነበር የመሰለኝ።
የምትበር መሰለኝ።
ልቤ የዚህን ድንገተኛ ብስራት ስኬታማነት አመነና ጉዳዩ እዛው የተፈጸመ መሰለኝ።
ድንገተኛ ብስራት መሰለኝ።
ስለ ሁኔታው አባቴን አማከርኩት።
አባቴን አማከርኩት።
አባቴም አበረታታኝ።
አበረታታኝ።
አይዞሽ፣ የአላህ ውሳኔ ከመፈጸም የሚገታው አንዳች ነገር የለም፣ በይ አሁን ሂጂ አለኝ።
አይዞሽ፣ ውሳኔ ነገር የለም፣ አለኝ።
ጓደኛዬ ቤት ሄድኩ።
ጓደኛዬ ቤት ሄድኩ።
አንድ ወር ከ15 ቀን ባልዘለለ ጊዜ ውስጥ ከዚያ ውድ ወጣት ጋር ለመጋባት በቃን።
ጊዜ ውስጥ ከዚያ ውድ ለመጋባት በቃን።
ልቤ በተስፋ ተሞላች፣ በሐሴት ከነፈች።
በተስፋ ተሞላች፣ በሐሴት ከነፈች።
የደስታን ጽዋ መጎንጨት ባለባት ወቅት ተጎነጨች።
ባለባት ወቅት ተጎነጨች።
ብሩህ በሆነ የህይወት መስመር ላይ መጓዝ ጀመርን።
መጓዝ ጀመርን።
ወላሂ ባለቤቴ የምፈልገውና የምመኘውን አይነት ባህሪ የተላበሰ ነበር።
ባለቤቴ የምመኘውን የተላበሰ ነበር።
የፍቅርና የእዝነት ክንፉን የሚዘረጋልኝ ሰው አገኘሁ።
ሰው አገኘሁ።
ቤተሰቦቼን በክብር ዓይን የሚመለከት ባለቤት ተለገስኩ።
የሚመለከት ባለቤት ተለገስኩ።
ቁስሌ ዳነ፣ ተፈወሰ።
ቁስሌ ዳነ፣ ተፈወሰ።
አሁን ከተጋባን ብዙ ወራት አለፉ።
ወራት አለፉ።
ሌላ የውስጥ ፈተና መጣብኝ።
ፈተና መጣብኝ።
ልጅ የመፈለግ ጉጉት።
ጉጉት።
ምንም አይነት የእርግዝና መከላከያ አልጠቀምም ነበር፣ ግን በጭራሽ ላረግዝ አልቻልኩም።
ነበር፣ አልቻልኩም።
በተለይ መጀመሪያ ልንጋባ የነበረው ልጅ እናት ንግግር በአእምሮዬ እንደ ገደል ማሚት እየተመላለሰ ያደነቁረኛል።
እናት ንግግር ያደነቁረኛል።
በውጥረትና በጭንቀት ውስጥ እዋልል ገባ።
በጭንቀት ውስጥ ገባ።
ነገር ግን ብዙ ነገሮችን በተስፋ እንድጠብቅ ካስተማረኝ አምላኬ አላህ ሱብሓነሁ ወተዓላ በፍጹም ተስፋ አልቆረጥኩም ነበር።
በተስፋ ወተዓላ ነበር።
አሁን 36 ዓመት ሆነኝ፣ ግን ያለምንም ልጅ፣ ያውም ከዚያ ከምወደው ከሚወደኝ ባለቤቴ ጋር።
36 ዓመት ሆነኝ፣ ያለምንም ልጅ፣ ባለቤቴ ጋር።
የሕክምና ምርመራ ማድረግ እንዳለብኝ ውስጤ አመነ።
አመነ።
ባለቤቴን አማክሬው ካይሮ ውስጥ የምትገኝ ዕውቅ የማህፀንና የጽንስ ስፔሻሊስት ዘንድ ሄድን።
አማክሬው ዘንድ ሄድን።
የተለያዩ የላቦራቶሪ ምርመራዎችን እንዳካሄድ ታዘዝኩ።
ታዘዝኩ።
ምርመራ አድርጌ ውጤቱን መጠባበቅ ጀመርን።
አድርጌ ጀመርን።
የውጤቱ ሰዓትም ደርሶ ተጠራን።
ደርሶ ተጠራን።
ውጤቱ ዶክተሯ ጠረጴዛ ላይ ተቀምጧል።
ተቀምጧል።
በውስጤ የሚመላለስ አንድ ነገር ነበር።
ነገር ነበር።
ዶክተሯም ይህንን አረፍተ ነገር የምትናገር እየመሰለኝ እጠባበቃለሁ።
መሰለኝ እጠባበቃለሁ።
ለተወሰኑ ሰከንዶች ወረቀቱን አቀርቅራ ተመለከተች።
ተመለከተች።
ከአንደበቷ የወጣው ንግግር በውስጤ የተመላለሰ ከነበረው አስጨናቂ ሐሳብ ጋር እየተላተመብኝ ህልም ውስጥ ያለሁ መሰለኝ።
ንግግር ከነበረው ሀሳብ ጋር ያለው መሰለኝ።
ዶክተሯንም እስኪ ያልሽውን ድገሚው ስላት፣ ምን ነው አይዞሽ እንጂ ከሽንትሽ ያገኘነው የምርመራ ውጤት እንደሚያመለክተው መጸነስሽን ነው አለችኝ።
ዶክተሯንም ድገሚው ስላት፣ ምን ነው አይዞሽ እንጂ የምርመራ ውጤት እንደሚያመለክተው አለችኝ።
እኔም ግራ በተጋባ ስሜት ሆኜ ዶክተር ግን አልተሳሳትሽም አይደል አልኳት።
ስሜት ሆኜ ዶክተር አልኳት።
በፈገግታ ታጅባ በድጋሚ እንኳን ደስ ያለሽ አለችኝ።
ታጅባ አለችኝ።
ከዛም በኋላ ከዕድሜ በተወሰነ መልኩ መጨመር አኳያ አንዳንድ ተጨማሪ የሆኑ የህመም ምልክቶችን ባስተናግድ እንጂ የ9 ወር ወራት የእርግዝና ጊዜ በጣም ሰላማዊ ነበር።
በኋላ አኳያ እንጂ ሰላማዊ ነበር።
ሆዴ ግን በሚገርም ሁኔታ እየገዘፈ መጣ።
መጣ።
በጉጉት የሚጠበቀው ምትሃታዊ ቀን ደረሰ።
ደረሰ።
ወደ ሆስፒታል አመራሁ።
አመራሁ።
ማወለጃው ክፍል ውስጥ አረፍኩኝ።
አረፍኩ።
ምጡ ቢበረታብኝም በአላህ ፍቃድ በሰላም ተገላገልኩ።
ብኝም ተገላገልኩ።
ዶክተሯ በፈገግታ ታጅባ ምን አይነት ልጅ ነው መውለድ ትመኝ የነበረው አለችኝ።
ታጅባ ነው መውለድ የነበረው አለችኝ።
እኔ እንዲህ አይነት ልጅ ስጠኝ ብዬ ሳይሆን የተመኘሁት አላህ ልጅ እንዲሰጠኝ ብቻ ነበር የጠየቅኩት አልኳት።
ሳይሆን የተመኘሁት እንዲሰጠኝ ብቻ ነበር የጠየቅኩት አልኳት።
ዶክተሯም አሁን ላይ ሐሰን፣ ሁሴንና ፋጢማህ የተባሉ ሶስት ጨቅላዎችን አላህ ቢለግስሽ ምን ይሰማሻል አለችኝ።
ዶክተሯም ሐሰን፣ የተባሉ ይሰማሻል አለችኝ።
በዶክተሯ ንግግር በመደመም ግራ ተጋባሁ።
ተጋባሁ።
አፌ ተሳሰረ።
ተሳሰረ።
በተናገረችው ንግግር ግራ እንደተጋባሁ ፊቴ ያስታውቃል።
ያስታውቃል።
ምን ለማለት እንደፈለገች ስላልገባኝ በመጨናነቅ ስሜት ጠየቅኳት።
ስላልገባኝ ጠየኳት።
በቅድሚያ ራሴን እንድቆጣጠርና እንድረጋጋ መከረችኝ፣ አረጋጋችኝ።
እና መከረችኝ፣ አረጋጋችኝ።
ከዚያም የአላህ ፈቃዱ ሆኖ የሶስት ልጆች እናት ለመሆን በቅተሻል አለችኝ።
ከዚያም በቅተሻል አለችኝ።
አላህ ሱብሓነሁ ወተዓላ ያለፉትን የስቃይ ወቅቶችን እረሳቸው ዘንድ በአቋራጭ ሐዘንን እንድበቀለው ለማስቻል ያመጣልኝ በረከት መስሎ ተሰማኝ።
የስቃይ ወቅቶችን እረሳቸው በአቋራጭ ተሰማኝ።
ሐዘን ስንቁን ይዞ ወደ አገሩ፣ ትካዜም ጓዙን ጠቅልሎ ውልቅ ብሎ እንዲወጣ አደረግኩ።
አገሩ እንዲወጣ አደረኩ።
ቢያንስ ቢያንስ በ3 ዓመታት ውስጥ ሊገኝ የሚችሉ ሶስት ጨቅላዎችን በአንድ ቀን ጀንበር ከጌታዬ ተለገስኩ።
ቢያንስ ዓመታት ውስጥ ጨቅላዎችን
አልሐምዱሊላህ። ዶክተሯ ቀደም ብላ ሶስት ልጆች ማርገዜን ታውቅ ነበር። ነገር ግን ልታሳውቀኝ ያልፈቀደችው እኔ እንዳልጨናነቅና በእኔና በጽንሱ ላይ የጤና እክል እንዳይገጥመን ብላ በመስጋት ነበር። እነዚያ ከሐር የለሰለሱ ልጆቼ በዙሪያ የጮሁ ከበቡኝ። የእኔ መሆናቸውን ያወቅኩት በእጄ ስዳብሳቸው ነው። አሁን እዚያ ቅዱስ ቦታ መካህ በዚያች እንስት አንደበት እየተመጠኑ ስሰማቸው የነበሩ የቁርአን አንቀጾች ተመላለሱብኝ። አሁንም አነባሁ። የአሁኑ ለቅሶዬ ሁለት ምክንያቶችን ይዟል። አንደኛው ዘወትር ልቦና ላይ ተጽዕኖ አሳርፎ የእምባ ካዝና በራሱ ቁልፍ በመፍታት በሚያስለቅሰው ጥበባዊ መመሪያ ቁርአን ሁለንተናዊነት በመገረም ሲሆን፣ ሁለተኛው ደግሞ በትዕግስት ጠብቀው የነበረው የቁርአን ቃል ኪዳን መፈጸሙ ነው። ወደፊት ጌታህ ይለግስሃል፣ ትረካለህ። ለጌታህ ፍርድ ታገስ፣ አንተ በጥበቃችን ስር ነህ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
አኼራ ቲዩብ እስላማዊ ቻናል።